የሚበጀውም ሆነ አዋጭ የሚሆነው አሜሪካ የኢትዮጵያ መንግስትን በከሰሰባቸው ጉዳዮች ላይ መነጋገር ነው። አሜሪካ ዓለም አቀፍ የሰብአዊ መብትና የጦር ሕግ መርሆች ተጥሷል በሚል ያቀረበቻቸው ሶስት ክሶች አሉ። የፖለቲካ ሂያሲውና የሰብአዊ መብት ተሟጋቹ ምስጋናው ዘግዮን ጦርነትን እያካተተ እርምጃዎችን በመውሰድ ወያኔን ሙሉ በሙሉ ማስወገድ ይቻላል በሚል ከጅምሩ ጠንከር ያለ እርምጃ እንዲወሰድ ስንጎተጉት ነበረ። ሆኖም የአብይ መንግስት ህወሓትን ለማስወገድ ፍላጎት አልነበረውም። ከህወሓት ውስጥ የተወሰኑትን ብቻ አስወግደው ህወሓት እንድትቀጥል ነበረ ሲሰራ የነበረው። የማህበረሰብ አንቂውና የመብት ተሟጋቹ ግርማ ካሳ። ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ በመላው ዓለም ዙሪያ የምትገኙ የሃናን አዲስ ቤተሰቦችና ተከታታዮቻችን፣ በዛሬው የትንታኔ መርሃ ግብራችን አሜሪካ እጅሽን አንሺ ከሚለው ዘመቻ ባሻገር በሚል ኃይለ ቃልና መከላከያ መተካት ካልቻለ የተባበሩት መንግስታት ጦር አንድ አማራጭ ነው በሚል ርዕስ ያደረሰን ሁለት እጅግ ወቅታዊና አነጋጋሪ ጽሁፎችን ይዘንላችሁ ቀርበናልና በጥሞና ይከታተሉት። በቅድሚያ እንደተለመደው ቻናላችንን share፣ subscribe፣ like እና comment በማድረግ የቤተሰባችን አባል ይሁኑ እያልኩ ወደ ልዩ ዘገባዎቹ እሻገራለሁ። አሜሪካ እጅሽን አንሺ ከሚለው ዘመቻ ባሻገር። አሜሪካ እጅሽን አንሺ የሚለው ዘመቻ ስናስብ ከቀዝቃዛው የዓለም ጦርነት በኋላ የአሜሪካ ጣልቃ ገብነትን በመቃወም ወይም ፍንክች የአባ ቢላ ያሉትን የኢራቁን ሳዳም፣ የሃይቲው ራውል ሲዳርስ፣ የቀድሞዋ ዛይር ሞቡቱ ሴሴኮ፣ የዩጎዝላቪያው ስሎቦዳን ሚሎሴቪች፣ የሊቢያው ጋዳፊ፣ የየመኑ አሊ አብደላ ሳላ፣ በቅርቡ ደግሞ የቬኔዙዌላው ማዱሮ የገጠማቸውን ማሰብ ተገቢ ነው። አሜሪካ hands off በሚል የ keyboard ዘመቻ የምትደነብር እንዳልሆነች ከጋዳፊ በላይ ምስክር ማን ሊኖር ይችላል? የሚበጀውም ሆነ አዋጭ የሚሆነው አሜሪካ የኢትዮጵያ መንግስትን በከሰሰችባቸው ጉዳዮች ላይ መነጋገር ነው። አሜሪካ ዓለም አቀፍ የሰብአዊ መብትና የጦርነት ሕግ መርሆች ተጥሷል በሚል ያቀረበቻቸው ሶስት ክሶች አሉ። አንደኛ፣ የሰብአዊ ቀውስ። ይህንን በተመለከተ ከሳምንት በፊት State Department ኡ ከኢትዮጵያ የሰብአዊ መብት ኮሚሽን ጋር በጥሩ ተግባቦት ላይ እየሰሩ እንደሆነ በመግለጽ ኮሚሽኑ በትግራይ፣ በኦሮሚያ፣ ቤኒሻንጉልና አማራ ክልሎች ያለገደብ ገብቶ የሰብአዊ መብት ጥሰቶችን እንዲያጣራ ሊፈቀድለት ይገባል የሚል ማሳሰቢያ ሰጥቶ ነበረ። የዚህ ክስ መፍትሄ ደግሞ በኢትዮጵያ እጅ ነው። ዳንኤል በቀለ የሚመሩት የኢትዮጵያ ሰብአዊ መብት ኮሚሽን የትግራይን እንዲያጣራም፣ የወለጋን እንዲመረምር፣ የመተከሉን እንዲያጠና፣ የአጣዬውን እንዲታዘብ በሩን ክፍት ማድረግ ነው። የዜጎችን ሞትና ግድያ በመደበቅ የሚነግስ መንግስት ሊኖር አይችልም። መፍትሄው በእጃችን ሆኖ ሳለ hands off እያለን ስንጃጃል የሊቢያ እጣ እንዳይገጥመን። Resolution 1973 using force to achieve an immediate end to violence and the protection of civilians። ይሄ resolution የጸጥታው ምክር ቤት ሊቢያ ላይ ወታደራዊ ጣልቃ ገብነት እንዲኖር ስምምነት ላይ የደረሰበት ነበረ። ስምምነቱን ለማጽደቅ ያቀረቡት ምክንያት ተመልከቱ። End violence and protect civilians። አሜሪካ የኢትዮጵያ መንግስትን በከሰሰችባቸው መግለጫዎች ሁሉ እነዚህ ሁለት ሐረጋት ወይም ተመሳሳይ ይዘት ያላቸው አገላለጾች መኖራቸውን ልብ ይለዋል። ሁለተኛ፣ የሰብአዊ እርዳታ ገደብ። በፊልትማን ሪፖርትም ሆነ በሲኤንኤን የቀረበው ክስ በትግራይ የሰብአዊ እርዳታ በተገቢው መንገድ አልቀረበም የሚል ነው። የሰብአዊ እርዳታ ሰራተኞች መታገትና መገደል አንዱ ፈተና እንደሆነ ተገልጿል። አጋችና ገዳዩ ማን ነው? ህወሓት በአሸባሪነት ስትፈረጅ ራሱን TDF ብሎ የወጣው የትህነግ ኃይል ዓለም አቀፍ ተጽዕኖ ለማሳደር የሰብአዊ እርዳታ ሰራተኞች ላይ እንዲህ ያለ አሰቃቂ ነገር እንደሚፈጽም ግልጽ ነው። ለዚህ ብቸኛው መፍትሄው የትህነግን ግብዓተ መሬት ማፋጠን ነው። አብይ አህመድ ትህነግ ደካማ የፖለቲካ actor ሆና እንድትቀጥል እንደሚፈልግ ማሳያዎች አሉ። ይሄ ፍላጎት በዋናነት የአማራውን የፖለቲካ ኃይል በመጠራጠር የመጣ ነው። ሶስተኛ፣ የኤርትራ ወታደሮች ጉዳይ። የኤርትራ ወታደሮችን መጋበዝ ለኢትዮጵያ መንግስት የተተወ ስልጣን ነው። የአሜሪካም ሆነ የሌሎች ተቋማት ክስ የኤርትራ ወታደር ለምን ወደ ኢትዮጵያ ገባ ሳይሆን የኤርትራ ጦር ሰብአዊ መብት ጥሰት ፈጽመዋል የሚል ነው። ሴቶችን ደፍሯል ስትባል አይ ከጅምሩ አልገባም እንዳልከው ዛሬ መሸምጠት አትችልም። መንግስት ከጅምሩ መግደርደር ሳያሳይ official invitation እንደሆነ ቢናገር አጀንዳው በዚህ ደረጃ አይጦዝም ነበረም። ዞሮ ዞሮ ለዚህ ክስም መፍትሄው በእጃችን ነው። የኤርትራ ጦር እንዲወጣ ማድረግ ወይም የመኖሩ አስፈላጊነት ከታመነ የሚታማበትን የሰብአዊ መብት ጥሰት እንዲያቆም በኢትዮጵያ ጦር command ስር መሆን አለበት።
ጦር አውሶ የተዋሰው ቢያዝበት ምን ችግር አለው? በ peace keeping mission የተለመደ አሰራር ነው። የአማራ ልዩ ኃይልን በተመለከተ በኢትዮጵያ መንግስት የማስረዳት ክፍተት የተፈጠረ ነው። የኢትዮጵያ መንግስት በትግራይ ክልል ውስጥ የአማራ ልዩ ኃይል እንደሌለ እያወቀ በቀጥታ የማስተባበያ ቃል ከመናገር ወደ ኋላ ይላል። አሜሪካ አሁንም ቢሆን ትህነግን እየረዳች ሊሆን እንደሚችል መገመት ተገቢ ነው። አሁን ላይ የኢትዮጵያ መንግስትን ክፍተት ተጠቅማ access to TDF እየተጠቀመች ሊሆንም ይችላል። በነገራችን ላይ ሁለቱም ተዋጊ ኃይሎች የሚለው የአሜሪካ አገላለጽ ነገ ምን ሊፈጠር እንደሚችል ጠቋሚ ነው። አሜሪካ ቀጥታ የጦር መሳሪያ የምትረዳበት እድል በመጥበቡ ዊኪሊክስ ለሶሪያ ሸማቂዎች የሳተላይት ቴሌቪዥን በአራዳ ቲቪ እስከ 6 ሚሊዮን ዶላር መርዳቷን አጋልጦ ነበረ። የትህነጉ TMH የዚህ system ተጠቃሚ የመሆናቸው እድል ሰፊ ነው። ትህነግን መፈናፈኛ በማሳጣት ከሚዲያዎቹም ፈጽሞ አጀንዳው መግደል ካልተቻለ ጌታቸው ረዳ በየጊዜው ፎቶ በለጠፈ ቁጥር አሜሪካ ድርድር ማለቱ አይቀርም የሚሉን የፖለቲካ ህያሲውና የሰብአዊ መብት ተሟጋቹ ምስጋናው ዘጌውን ናቸው። መከላከያ መተካት ካልቻለ የተባበሩት መንግስታት ጦር አንድ አማራጭ ነው። ወያኔ ያመጣችው የበሰበሰ የጎሳ ፖለቲካ በሀገራችን የብዙ ወጣቶችን አእምሮ እንዲቆሽሽ አድርጓል። ወያኔ የብዙ ዜጎችን ደም በጭካኔ አፍስሳለች፣ የትግራይ ልጆች ሳይቀር። የወያኔ ግፍ ተዘርዝሮ የሚያልቅ አይደለም። ጦርነትን ያላካተተ እርምጃዎች በመውሰድ ወያኔን ሙሉ በሙሉ ማስወገድ ይቻላል በሚል ከጅምሩ ጠንከር ያለ እርምጃ እንዲወሰድ ስንጎተጉት ነበረ። ሆኖም የአብይ መንግስት ህወሓትን ለማስወገድ ፍላጎት አልነበረውም። ከህወሓት ውስጥ የተወሰኑትን ብቻ አስወግዶ ህወሓት እንድትቀጥል ነበር ሲሰራ የነበረው። ህወሓት ጥጋቧ አላስችል ብሏት በሰሜን እዝ ላይ አሰቃቂ ወንጀል ፈጸመች። የትግራይን ህዝብ ከ20 ዓመታት በላይ ሲጠብቁ የነበሩ የሀገር መከላከያ ሰራዊት አባላት ሳያስቡ ተጨፈጨፉ። ህወሓት ራሷ ውጊያውን ከፈተች። ውጊያው ከተጀመረ አይቀር ህወሓትን ለመደምሰስ የሀገር መከላከያ፣ የአማራ ክልል ልዩ ኃይልና ሚሊሻዎች የሚያደርጉትን ዘመቻ ደገፍን። ወያኔ አስመራ፣ ባህር ዳርና ጎንደር ላይ ሮኬት ተኮሰች። ኤርትራ ወደ ጦርነቱ እንድትገባ ምክንያት እየተፈለገ ነው በሚል ኤርትራ ጣልቃ እንዳትገባ ተማጸነን። ሆኖም ለካ ኤርትራውያን ትግራይ ገብቶ ኖሯል። የአብይ መንግስት ለህዝቡ ዋሸ። ኤርትራውያኖች ከጅምሩ በጦርነቱ መሳተፋቸውን እና አብይ ካዱም። ኤርትራውያን በኢትዮጵያ መንግስት ጥያቄ ወደ ትግራይ መግባታቸው ወንጀል አልነበረም። ያንን ለህዝብ በግልጽ ቢያሳውቁ ምንም ችግር አይፈጠርም ነበረም። የኤርትራ ወታደሮች በኢትዮጵያ መኮንኖች ስር ሆኖ አስፈላጊውን የወታደራዊ ፕሮቶኮል ተከትለው እንደሄዱ ማስደረግ ይቻል ነበረም። ግን ያ አልሆነም። ኤርትራውያን የበቀል ስሜትን ስላለባቸው ብዙ ግፍ በትግራይ ወገኖቻችን ላይ ፈጸሙ። የትግራይ ህዝብ ለረሃብ እንደተጋለጠ እንደተፈናቀለ በመግለጽ አስቸኳይ የሰብአዊ ድጋፍ እንዲደረግ መወትወት ጀመረን። በእንቅርት ላይ ጆሮ ደግፍ እንደሚባለው የህወሓት ቅሬታ አሸባሪዎች የሽምቅ ውጊያ ጀመሩ። ከዚያ የተነሳ በትግራይ ያለው ሁኔታ እየተባባሰ መጣ። የህወሓት መወገድ ብዙዎቻችን ቢያስደስተንም ህወሓት ዋናው ችግር ፈጣሪ የሰይጣን ቁራጭ የሆነ አሸባሪ ቡድን መሆኑን ብናምን በትግራይ በሰላማዊ ህዝብ ላይ እየተፈጸመ ያለው ግፍና ሰቆቃ ግን ልንቀበለው አንችልም። ከጅምሩ ገለልተኛ አጣሪዎች ይግቡ እያልን ስንወተውት ነበርም። ሆኖም ግን ጆሮ ዳባ ልበስ ተብሎ የትግራይ ህዝብ መከራ እንደቀጠለ ነው። ምን ይሻላል? አሜሪካኖች እርቅ ይደረግ ይላሉ። መንግስት ከማን ጋር ነው የሚታረቀው? ከአሸባሪዎች ጋር ሊሆን አይችልም። መፍትሄው ቀላል ነው። አንደኛ፣ በአስቸኳይ የኤርትራ ወታደሮች መውጣት አለባቸው። ሁለተኛ፣ ተኩስ መቆም አለበት። ይህን ስል ሁለት ትልልቅ ጥያቄዎች ይነሳሉ። የኤርትራ ወታደሮች ሲወጡ ቦታቸውን ማን ነው የሚተካው የሚል የመጀመሪያው ነው። የኢትዮጵያ መከላከያ ያንን ማድረግ ከቻለ ያንን ቦታ ለመከላከያ ማስረከብ ይቻላል። አቅም ቢኖር ኖሮ ያ እንዲሆን እነ ዶክተር አብይ ያደርጉ ነበረ ይመስለኛል። የሀገር መከላከያ አቅም ያለው አይመስለኝም። ለምን በብዙ ቦታዎች ተወጥረዋል። በወለጋ፣ በመተከል፣ በሰሜን ሸዋ፣ በአርሲ፣ ባሌ። ስለዚህ ምን ይደረግ? ዝም ብለው ኤርትራውያን ከወጡ ወያኔዎች ካሏቸው ጥቂት ሽፍታዎች ጋር ሆኖ ለመቆጣጠር ሊወጡ ነው። ወያኔዎች መጡ ማለት ደግሞ ኤርትራውያን ምቾት አይሰማቸውም። የሚተካቸው ከሌለ ቦታውን ለወያኔዎች አይሰጡም። ስለዚህ አንዱ አማራጭ የተባበሩት መንግስታት ጦር ትግራይን እንዲጠብቅ ማድረግ ነው። የዶክተር አብይ መንግስት ያለውን ሁኔታ በግልጽ አስረድቶ አቅም የለንም፣ ወደን አይደለም ኤርትራውያን እንዲቆዩ የምናደርገው፣ ከቻላችሁ እናንተ አግዙን፣ የተባበሩት መንግስታት ይግባ ቢሉ ብዙ ነገር ይቀልላቸዋል።
ሌላው በዚህ ያሉ ሽምቅ ተዋጊዎች በሙሉ ትጥቃቸውን ፈተው ወደ ቤተሰቦቻቸው እንዲመለሱ ማድረግ አለበት። ትጥቅ መያዝ አይቻልም የሚል ጠንካራ እግድ መኖር አለበት። በትግራይ ላይ ከባባድ መሳሪያዎች ወዘተ ከትግራይ መውጣት አለባቸው። ከዚያ በኋላ ለህዝቡ ትራክተር፣ የኢንዱስትሪ እቃዎች ወዘተ እንጂ የመሳሪያ ነገር መኖር የለበትም። በዚህ ያሉ የህወሓት ቅሪት መሪዎችስ? ህወሓት የሚባል አሸባሪ ቡድን ሊኖር አይችልም። አስፈላጊ ከሆነ ከነዚህ ጥቂት መሪዎቹ ለሰላምና መረጋጋት ሲባል እንደው ነገሩ ይመረንም በሰላም ከሀገር እንዲወጡ መስማማትም ይቻላል። የወልቃይትና የራያው ጉዳይ አንዳንዶች ሊያነሱት ይችላሉ። እነዚህ ቦታዎች በአማራ ክልል ስር ናቸው። ሰላምና መረጋጋት አለባቸው። ሰላም የሆነን ነገር ዳግም ማደፍረስ አይገባም። እዛ የነበሩ በተለያዩ ምክንያቶች ቀያቸውን የለቀቁ የትግራይ ወገኖች በጎንደርና በወሎ ስር ወዳሉት ወልቃይትና ራያም በሰላም እንዲመለሱ ማድረግ ነው ያለበት። የትግራይ ሰዎች ከወያኔ በፊት በወልቃይትና በራያ በሰላም ነበር እንደ ወልቃይትና ራያ ሰው ሲኖሩ የነበሩት። ከዚህ በኋላ ፍቅር ካለ ያኔው አንድነትና መያያዝ የማይመጣበት ምክንያት የለም የሚሉን የማህበረሰብ አንቂውና የመብት ተሟጋቹ ግርማ ካሳ ናቸው። እናንተስ ከላይ በቀረቡት